የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና ሌሎች የፌዴራል ጸጥታ ተቋማት በጋራ እያከናወኑት ባለው ወንጀለኞችን የማደን ዘመቻ የህወሓት ቁልፍ አመራሮች በቁጥጥር ስር እየዋሉ መሆኑ ይታወሳል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የትግራይ ዲሞክራሲያዊ ፓርቲ አመራሮች ከኢዜአ ጋር በነበራቸው ቆይታ እርምጃው ለዘላቂ ሰላምና የህግ የበላይነት መከበር ፋይዳው የጎላ ነው ብለዋል። አመራሮቹ እንዳሉት የህወሓት ጁንታ የፌዴራል መንግስት ስልጣንን ተቆጣጥሮ በቆየባቸው ጊዜያት በኢትዮጵያውያን ላይ አስከፊ ግፍና ሰቆቃን ፈጽሟል። ጽንፈኛ ቡድኑ ወደ መቀሌ ከሸሸ በኋላም ኢትዮጵያውያንን ለማተራመስ መከላከያ ሰራዊቱ ላይ ጥቃት ከመሰንዘር ጀምሮ በርካታ እኩይ ተግባራትን ሲፈጽም መቆየቱንም አውስተዋል።
ለኢትዮጵያ አዲስ ብርሃን የሚፈነጠቅ ነገር ነው ያመጣው። ከእንግዲህ አምባገነንነት ቀርቷል። የእድገት ዘመቻም እንጀምራለን። ለሁሉም እኩል የሆነ፣ አንድ የተወሰነ ቡድን ብቻ የማይአብጥበት ሁኔታ ሊፈጠር ነው። ስለዚህ ለኢትዮጵያ አዲስ ምዕራፍ፣ አዲስ የዲሞክራሲ፣ የአብሮነት፣ የአንድነት ምዕራፍ ገብተናል ማለት ይቻላል።
የኢዜማ ምክትል ሊቀመንበር ዶክተር ጫኔ ከበደ በበኩላቸው የጥፋት ቡድኑ ከመንግስት የቀረበለትን ተደጋጋሚ የእርቅ ጥያቄ በመግፋት ለዜጎች የተረጋጋ ህይወት ጠንቅ ሆኖ ቆይቷል ብለዋል። የቡድኑ የበላይ አመራሮች በቁጥጥር ስር መዋላቸውም በአገሪቱ ላይ ስጋት የነበሩ የጥፋት እቅዶች እንዲከሽፉ ትልቅ እገዛ እንዳደረገም ዶክተር ጫኔ አንስተዋል።
በኢትዮጵያ ውስጥ ተደቅነው የነበሩ የጥፋት እቅዶች በአጠቃላይ የከሸፉበት፣ ኢትዮጵያ እንደ ሀገር እንዳትቀጥል ለማድረግ የተጠነሰሱ ጥንስሶች በአጠቃላይ የተቀጩበት፣ በሰላሙ ጉዳይ ላይ የኢትዮጵያ ሕዝብ እፎይታን ያገኘበት እና ሰላም አስከባሪውና ፍትህን የሚያረጋግጠው የፌዴራል ፖሊስ በትክክል ስራውን ወደ ተግባር የቀየረበት፣ አለኝታውን ያሳየበት እርምጃ መሆኑ በአሁኑ ሰዓት ለኢትዮጵያ ሕዝብ እፎይታን ሰጥቷል።
በህወሓት ከፍተኛ አመራሮች ላይ ያጋጠመው ኪሳራ ስልጣንን ለግል ጥቅም መዋል ውድቀትን እንደሚያፋጥን ትምህርት የሰጠ እንደሆነም የፖለቲካ ፓርቲ አመራሮቹ ጠቁመዋል።
በስተመጨረሻ በስተርጅናም ቢሆን እንዲህ አይነት የወረደ፣ የረከሰ እና በጣም ትርጉም ሊሰጠው የማይችል ደረጃ ላይ ደርሰው ወርደው በነጠላ ጫማ ዋሻ ውስጥ መያዝ ማለት በጣም አሳፋሪ ነው። በጣም አሳፋሪ ነው። ስለዚህ የሚያገኙትን ሰላማዊ ፍትህ በሰላም መስጠት እየተቻለ በእንደዚህ አይነት የወረደ ሞራል የሚነካ እንቅስቃሴ ላይ ወርደው መገኘታቸው ያሳዝናል።
ከእንግዲህ ወዲህ ግን ይሄ ትምህርት ያለፉት የመሪዎች ውድቀት ምን ሊያስከትል እንደሚችል ከአሁኑ መገንዘብ ጠቃሚ ይመስለኛል። ስለዚህ የህወሓት አመራር ውድቀት ይህን ሊያስተምረን ይችላል እላለሁ።
ከቀናት በፊት የህወሓት ቡድን ከፍተኛ አመራሮች ውስጥ ስብሀት ነጋና አባይ ወልዱን ጨምሮ ሌሎችም በቁጥጥር ስር መዋላቸው ይታወሳል።